አሁን ደግሞ እስኪ ወደ እሷ እንግባና ከዛ የእሱንም voice ታዳምጡና እንደዚህ አይነት YouTuber ኦች ክብራችሁን ካልጠበቃችሁ እንደዚህ የሚያደርጓችሁ share አድርጉልኝ ስትሏቸው ብር የሚጠይቋችሁ voice ምናምን አስቀምጡ ማስረጃ፣ ከዛ ወደ እኔ ላኩልኝ። እየወሰድን እናሰጣቸዋለን። ቆሻሻነታቸውን እዚሁ መዝገብ ተቀምጦላቸው ያልፋል። ከዚህ በኋላ ለሚጠይቃቸውም ይህንን ቪዲዮ አይቶ ይረዳቸዋል ማንነቱን። ማዕረግ እንሰጣቸዋለን፣ እያንዳንዱ የሌባ ማዕረግ። ይህን ይመስላል እንግዲህ ያው ልጅቷን እንግዲህ ወስደው ለምን በቪዲዮ ለምን አላሳይ እንደዚህ ሊያደርጓት መሰለኝ።
አብረሽኝ አድረሽ ማለት አሳይቼዋለሁ እግሯ ምናምን ከዚህ በፊት።
እንመለስ።
ሲደውልልኝ አንድ ጓደኛው አለ፣ ስሙን አላቆም፣ ከእሱ ጋር ሆኖ ደወሉልኝ። እሱም እደሪ አምሺ ምናምን ይለኝ ነበረ ካገኟችሁ በኋላ ማለት ነው። አንድ ቀን ነው በአካል ያገኙት። ይህንን text ያየከውን text የላከልኝ ማለት ነው። በአካል ማታ ማለት ስንት ሰዓት ነው እየደወለልኝ ቀን ነው ያለኝ። እኔ የዛኔ sister ኤም ተቆጣችኝ፣ እኔም አልሄድም በዚህን ሰዓት አልመጣም አልኩት። ከዛ ከጉምሩክ መልስ እቃ አውጥቶ ማለት ነው ወደ 8 ሰዓት ላይ ምናምን ደወለልኝ። ከዛ እኔም እዛ ጉርድ ሾላ ቅርብ ስለነበርኩኝ የእሱም ደግሞ የነበረው የት ገርጂ ነው፣ ዋው ገርጂ ነኝ አለ። በሁለት ታክሲ ሄድኩኝ ማለት ነው። ከዛም ስሄድ እደሪ ምናምን ነገር አሉኝ። አይ እኔ አላድርም፣ ወደ ቤት መሄድ አለብኝ፣ ቪዲዮ የምንሰራ ከሆነ እንስራ ምናምን ነገር አልኳቸው። ከዛ እኔ ማታ ነው ፈታ ብዬ መስራት የምፈልገው አለ። አይ እኔ በማታ የምሰራው ቪዲዮ የለም፣ ምንድን ነው የምንሰራ ከሆነ አሁን እንስራና እኔም በጊዜ ወደ ቤት ልሄድ አልኩት። ከዛም በኋላ ካላደርሽ አልሰራም አለ። ሲቀጥል አልኩት እኔ ማለት መጀመሪያም ነግሬዋለሁ፣ እኔ የምፈልገው ለራሴ አይደለም፣ ለራሴ እንድታስተዋውቅልኝ ወይም ደግሞ ቻናልን share እንድታደርግልኝ አይደለም። እኔ እግዚአብሔር ይመስገን ጤና አለኝ፣ ሰርቼ መኖር እችላለሁ የትኛውንም ስራ። ግን ምንድነው ሴትዮዋ የሚረዳት የለም። ሁለት ልጆች ይዛ ነው ያለችው። እንደገና ደግሞ ከባሏ ጋርም ተፋታ ነው ያለችው። እንደምት ማለት አሳይቼዋለሁ እግሯ ምናምን ከዚህ በፊት ያው በሀና ቻናልም ቀርባ ስለነበረ ያገዛት ሰው አልነበረም። ሁለት ሰው ነው ምናምን ነበር ያገዛት። እግሯን አሳየሁት በእሷ ቻናል ላይ ያስተላለፍ ነው ማለት ነው። ለእሷ እንድትደርስላት ነው የምፈልገው አልኩት። ከዛ ስለው ያንቺንም የእሷንም ማታ እናምሽና አንቺም 1000 ሞልተሽ ታድሪያለሽ፣ እሷንም ሄደን እናያታለን አለኝ።
እንደሰማችሁት ነው ማለት ነው። ካላደርሽ ምናምን ምናምን የሚባል mood ውስጥ ተገብቶልኛል ማለት ነው። ጀማል አይ እስኪ ጥቂት እንስማትማ። ቆይ አንዴ ቀጣዩ።
እሷን እንዲያግዝልኝ እኔ ጠየቅኩት። እኔ እሷን እንዲያግዝልኝ እኔ ለምንድን ነው ማለት ገላሽን እንዴ እኔ እኮ የሴት ልጅ ገላዋ ክብሯ ነው። እንዲህ ማለት አለበት። አብረሽኝ አድረሽ አንቺን የመረጥኩሽ እስከ ዛሬ አድርጌ አላውቅም ምናምን የሚል ንግግር አድርጎ አይወቅ። እኔ ምን አገባኝ? ያገባኛል። ይሄንን እኔ ያገባኛል። ሰውን ለመርዳት ሌላውን መጠቀሚያ አድርጎ ነው እንዴ ሰዎች በሚዲያ ሰውን የሚረዱት?
እሺ ከዚህ በፊት አድርጋ አታውቅም አይደለ ጀማሊና? እንግዲህ በእሷ ልትጀምር ማለት ነው።
እኔ ከዚህ በፊት እንደዚህ አይነት ነገር እስካሁንም አላረኩም መጥቼ ማለት ነው።
ኧረ ተው በእናታችሁ፣ ኧረ ተው። ቢያንስ እንኳን በተጎዳ ሰው ላይ አድርጋችሁ አንተርሳችሁ አልጋ መመኘት ማለት እንደው stand by ይልልሃል። እስኪ እንደው ይሄንን ነገር ታስበዋለህ? አሁን እሷን ካረጉ በኋላ ከዛ በኋላ ለሴትዮዋ እርዳታ አደርጋለሁ እንደው የበላዩን እንኳን አትፈሩም? እንደው ተውት ነው የምድሩን ይሄንን ተውትና ማለት ነው። በተጎዳ ሰው እርዳታ በሚፈልግ ሰው አማካኝነት አልጋ ካልተገፈፍን ልክ እንደ ድራማ ሰሪዎች ምናምን ምናምን ይታማሉ። እኔ አላውቅም። እና ካልተቀመጨሉ እንደዚህ አያደርጉም እንደተባለው እንደዛ ነው። እችም ስልጣን ሆና ማለት ነው። እችም የዩቲዩብ ስልጣን ተገኘች ማለት ነው። እቺ subscribe ይሄም ተገስጦ የሚሰማህ እኮ ህዝብ እኮ ከአንተ እንማራለን የሆነ ነገር እናገኛለን ብሎ እንጂ እኮ እንደናንተ አይነት ጠባብ እንዳልኳችሁ please እንደዚህ share እናደርግላችኋል አድርጉልን ስትሉ ብር የሚጠይቁ እንደዚህ አይነት ነገር ወደ እኔ ከነ ማስረጃው ላኩልኝ፣ እያመጣን እናሰጣቸዋለን። እንደዚህ አይነት ነው። ይሄ አወቅኩ አላወቅኩ እኔ ቻናል ላይ ምንም እኔ ጓደኝነት ንጹህ አይምሮ ጥሩ ኢትዮጵያዊ እንደ ኢትዮጵያዊነት መጀመሪያ ሰው ስትሆን ጥሩ አስተሳሰብ ለሰው ሲኖር እውነተኛ ስትሆን ወደ እኔ መጥተህ ትታወራለህ። ከዛ ውጭ ግን ለ share የሆነ እርዳታ ስትጠየቁ በቃ ልክ እንዳያት ይህንኑ ነገር እኔ ሌላ ላይ እኔ ደፍሬ አላውቅም፣ ያው አጥቼ አይደለም ምናምን ያለውን ጥቂት እንስማውና ተማሩበት እላለሁ እህቶቼ። ከዚህ በኋላ ሰውን ስትቀርቡ ወይም ደግሞ YouTuber ነውና ምናምን እንደዛ ብሎ ነገር የለም። ልክ እንደዚሁ ወደ እኔ አምጡልኝ ማስረጃው። የእሱን ደግሞ እንስማው፣ የእሱን voice ያወራውን ከእሷ ጋር። ቀጥሉ፣ ቪዲዮ እንዳይበዛ።
እኔ ከዚህ በፊት እንደዚህ አይነት ነገር እስካሁንም አላረኩም መጥቼ ማለት ነው። ከዚህ በፊትም እዛ ሀገር ስኖር አጥቼም አይደለም ስንት ሞልቷል፣ ግን አጋጥሞኝም አያውቅም፣ አስቤውም አላውቅም። እንዳውም እሸሻለሁ። ጓደኛዬ ስንት ቀን ኧረ የሆነ ላይ ባሳልፍ ምናምን ያለ ይመክረኛል፣ ግን እኔ አይመቸኝም፣ አይሳካም ጭራሽ። አንቺ ጋር እንትናን እኔ ምን እንዳሰብኩኝ አላውቅም። እዚያን ቀን አንቺን መረጥኩሽ፣ አንቺም አልተሳካም። አይ ይመስገን አለመሳካቱ።
እንግዲህ እንደሰማችሁት ነው ማለት ነው። እንደሰማችሁት ነው እንግዲህ እሱም አልተሳካም። እንግዲህ ሞክር፣ ሌሎችንም እንደዚህ። አሁን እቺስ ጠንካራ ሴት ጀግና ሴት ስለሆነች ነው፣ በቃ በህሊናዋ የምትመራ ሴት ስለሆነች ነው። ግን እናንተ እችንም ስልጣን አድርጋችሁ እቺ ዩቲዩብንም ስልጣን አድርጋችሁ ይኸው ሙስና ሙስና። እነዛስ እሺ የባለስልጣኖቹ ምናምን okay ትላልቅ ሰዎች ናቸው። እውነቷን ነው። የእድሜ እንትን ናቸው፣ ሙሰኛ ናቸው። ከሙሰኝነታቸውን ባለፈ እናንተ ግን እንዴ ትናንትና እያለቀስክ እዛ እስር ቤት በችግር ውስጥ ሆነ ዩቲዩብህን ለማሳደግ ምንድን ነው አታደርጉልኝም እንዴ እያልክ እያለቀስክ ቪዲዮህን እኮ ማምጣት ይቻላል እኮ። እየዬ በቃ አልፈልግም እየተሳደብኩላ በቃ subscribe አታደርጉኝም። ለዚህ ነው እንዴ ውጤቱ ማረጋል። Sorry፣ እንዲህ አይነት ቆሻሻ አመለካከት ያለ ሰው እኔ አይመቸኝም። ትናንትናን ረስቶ ዛሬ ላይ ባለበት ተለክቶ ዛሬ ደግሞ ትንሽ ያኒ ከሱ ያልተሻሉ ለእርዳታ ሲመጡ በእንዲህ አይነት መንገድ የምትቀበሉ ሰዎች ጥንቃቄ አድርጉ ነው። እንግዲህ ወደ ታሪኩ ስገባ ማለት ነው ጀማሊና እንግዲህ እችን እህታችንን እንግዲህ የሆነች ልጅ እርዳልኝ፣ እርዳታ ያስፈልጋታል፣ በቻናል እንትን በልልኝ ትለዋለች። እርዳታ እንዲሰበሰብ ብዙ ብዙ በጎ ሰዎች አሉ። ወደዚህ እርዳታን ስናመጣኛ በዛ ባስቀመጥነው አማካኝነት ወደ account ም የሚከቱ፣ ስልክ ደውለውም የሚያጽናኑ፣ ባይችሉም share በማድረግ ምናምን የሚተባበሩ ብዙ ወገኖች ስላሉ በቪዲዮ ስንመጣ ተደራሽነት ይኖረዋል በሚል ነው። ነገር ግን ይሄ አንድ ተብሎ subscribe የጀመርንበትን ወቅት ረስተን ዛሬ እንግዲህ አስቡ፣ በትናንት ማንነት ዛሬ ማንም አይለካም የሚባለው ነገር በዚህ አይሰራም። በዚህ የሚሰራው በትናንት ማንነታችሁ ዛሬ ሳትቀጥሉ ቀርታችሁ ዛሬ ባላችሁበት ተለክታችሁ ዝቅ የምታደርጉ ሰዎችን ስነ ስርዓት አድርጉ ነው የምለው። ስለዚህ ጀማል የጠየቀውን እንግዲህ ከነ ማስረጃው ይዤልህ መጥቻለሁ። የራስህ የላከውንም voice እንዲሁም ደግሞ የልጅቷን voice ወደዚህ አመጣዋለሁ። ከዛ በፊት ግን ማለት የምፈልገው ነገር እቺ ልጅ እርዳታን የፈለገችው ነገር ግን ከኔ ጋር ካላደርሽ፣ ከኔ ጋር ካልተኛሽ፣ ሴትነትሽን ካልተጠቀምኩ፣ ኧረ እባክህ እንግዲህ ያው እኔ በሚገባ ማንነቱን ሰው ሲያውቅ ደስ ይለኛል። ባለፈው እሙም እንደዛ ያጠፋች ጊዜ አሁንም እየዛተች ነው እየተባለ ነው። ምንም ማድረግ አይቻልም። እንግዲህ ማንነቱን ከረሳ ሰው ዩቲዩብ ማለት ይሄ ነው። በመነጋገር ምን ማለት ካጠፋህ ይነገርሃል። ልክ አይ አትናገሩኝ የምትል ከሆነ በሚዲያ መስኮት አትምጣ፣ በቃ አትምጣ። ገባችሁ? አትምጡ በቃ። ፍጹም እዛ ሲያመጣሽ እኮ እናቅሻለን እኮ ምን እንደነበርሽ አይደል? ዛሬ ግን ማስፈራራት ላይ ገባሽ። ያሳዝናል። ይሄ ነገር በጣም ያሳዝናል። እኔ አሁን የሚያከብሩኝ የሚወዱኝ እንዳሉ ሁሉ ጥቂት የሆነ ንግግሬ ስህተት ወይ አግኝተውብኝ ወይ ምናምን ሲናገሩኝ ጭራሽም share ነው ማድረግላቸው። አይደለም people ለምን ሚዲያ ላይ ወጥቻለሁ። እኔ ብቻ ልሰማ ምል ከሆነ ድንጋይ ራስ ሰገጤ ነኝ ማለት ነው። ስለዚህ ሰውም ሲናገራችሁ አሜን ብላችሁ ተቀበሉ። በቃ ይሄ no ሚዲያ ነው። አይ አትናገሩኝ የምትል ከሆነ ክብርን ጠብቀህ ተቀመጣ። በቃ ሚዲያ ዓለም ላይ አትምጣብን። በቃ ወደኛ group ላይ አትቀላቀል። ስለዚህ አንተ እንደምትናገረው ሁሉ ሰው ሲናገር እንትን በል። ስትናገሪ ሰምቼሻለሁ፣ በአሁኑም እየዛትሽ ነው፣ strike ልካለሁ እንዲላለው ምናምን። No, no፣ ይሄ ዩቲዩብ ማለት እናቴ እኔ በዩቲዩብ company አማካኝነት ስለተላከብኝ እንጂ በግለሰብ ደረጃ ቢሆን የተላከው ያንን ግለሰብ አልለቀውም። እመኑኝ። ለምን ዩቲዩብ ማለት እንደ ህፃን ልጅ ማለት ነው። የምታሳድገው ህፃን ልጅ ታውቃላችሁ፣ ወተት ምናምን ተጠበህ ምናምን እንደምታሳድገው እንደዛ ነው የሚሆነው። ማዳም ቤት የሚሰሩ በአረብ ሀገር ያሉትም እንደዛው ለፍተው እዛ ሲላኩና ማዳም ብለው ሄደው እንደገና ተመልሰው መጥተው ምናምን ነው Subscribe የሚለቃቅሙት። አንተ ተነስተህ ዛሬ አንድ ብለህ subscribe ስትጀምር ምትል ከልብ ጭራን ቆልፈህ እንዲህ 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 ትላለህ። ከዛ በኋላ ትንሽ አደግ ስትል ደግሞ ማን ኧረ በቃ እግርህን እንደዚህ ትቆልፍና strike ነው የምልከው፣ ወንድ የሆነ ይናገረኝ ምናምን አይደለማ። ትናንትና የለቅሶ ጊዜን አንርሳ።
እባክዎት እንዲህ አይነት YouTube subscribe አርጉ ከሚሉት unsubscribe, sorry guys፣ እኔ እኮ አንዳንዴ
እኔ ማንነቴን አልረሳም፣ መነሼን አልረሳም። አንድ ብዬ እንደጀመርኩ አስባለሁ። ለዛም ነው ዝቅ ካሉት ጋር ከሚጀምሩት ጋር ምናምን እታች ሆኜ የምረዳቸውም የምሄደውም ወደ እነሱ ቤት ማለት ነው። ግን የበላይ ስትሆኑ አትምጡ። በቃ እነሱ ላይ ሲገቡ የትም አንድ ቀን comment ሰጥታችሁ ታውቃላችሁ? ገብታችሁ ጀማሪዎች YouTuber ኦች ጋር ምናምን ምናምን፣ እነሱ ግን እየተመለከቷችሁ ነው። ቂጥህን ደፍነህ እያንዳንድ ዶላርህን የምትለቅመው ግን እነሱ ጋር ግን አትወርድም። ለምን ብለህ ዛሬ ከፍ ብለሃላ፣ ለምን ብለህ ወደ ታች ታያለህ? ኧረ እባክህ ትናንትና ታች ነበርክ፣ አሁንም የኢትዮጵያ ሕዝብ ሊያወርድ ይችላል። እሙ ከዚህ ነገርሽ ተቆጠቢ። አንድ በእንዲህ አይነት መልኩ ለምታስፈራሩ ስነ ስርዓት አድርጉ።